ሰራዊታችን የገጠመንን ጠላት በማንኛውም ጊዜና ሰዓት በመንግስት በሚሰጠው አቅጣጫ መሰረት ጠላትን በማደባየት ታሪካዊ ኃላፊነቱን ይወጣል ሲል የኢትዮጵያ መከላከያ ሰራዊት አስታውቋል። ሀገራችን ኢትዮጵያ ከጥንት ጊዜ ጀምሮ ፈተናዎች ያጋጥሟታል። ኢትዮጵያን ፈተናዎችን አላዳከሟትም፣ ይልቁንም ኢትዮጵያ ኢትዮጵያ ሆና ወደፊት እንድትቀጥል አበርትቷታል ብሏል በመረጃው። ኢትዮጵያ ወርቅ ነች። ወርቅ በእሳት ነጥሮ አምሮና ደምቆ እንደሚወጣው ሁሉ ኢትዮጵያም በፈተናዎች አልፋ ለዘመናት ታፍራና ተከብራ ኑራለች፣ ትኖራለችም። ኢትዮጵያ ፈታኞቿ የውጭ ጠላቶች ናቸው። እነዚህን ኃይሎች ከጥንት ጊዜ ጀምሮ ሀገራችንን ፊት ለፊት ገጥመው ማሸነፍ እንደማይችሉ ከታሪክ መዝገብ የተረዱ በመሆናቸው በባንዳና ተላላኪዎች አማካኝነት ፍላጎታቸውን ማሳካት ይፈልጋሉ። በኢትዮጵያ ቡድንም እነሱ ያልተሳካላቸውን ሀገር የማፍረስ ህልማቸውን ተቀብሎ መቃዠት ከጀመረ ሰንበትበት ብሏል ብቻ ሳይሆን ከርሟል። ኢትዮጵያ ፊት ለፊት ገጥመው የሆኑትንና የሚሆኑትን የሚያውቁት የውጭ ጠላቶች የውስጥ አንድነታችን ተበጣጥሶ አሸባሪውን ለማንገስ ዳክረዋል። ወርቅ በእሳት ነጥሮ ወርቅ እንደሚሆን ሁሉ ኢትዮጵያም በፈተናዎች ነጥራ የምትወጣ እንጂ ጠላቶቿ እንደሚያስቡት የምትፍረከረክ ሸክላ አይደለችም። የጀግኖች አባቶቻችን ልጅ የሆነው ጀግናው የመከላከያ ሰራዊታችን የተበረከተውን ሉዓላዊ ሀገር ከጠላትና ከባንዳ ተከላክሎ ለቀጣዩ ትውልድ የማሻገር ታሪካዊ ኃላፊነት ያለበት ኃይል ነው። ለዚህም ሰራዊታችን የገጠመንን ጠላት በማንኛውም ጊዜና ሰዓት በመንግስት በሚሰጠው አቅጣጫ መሰረት ጠላትን በማደባየት ታሪካዊ ኃላፊነቱን ይወጣል። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ትኖራለች። ነሐሴ 25 2014 ዓ.ም የኢፌዴሪ መከላከያ ሰራዊት።